ትክክለኛ አሁን ይሄ መነኮሳትን እንትን ስንማር ለምሳሌ የመነኮሳትን የማዕረጋት አላቸው አይደለ? ወደ 10 የሚሆኑ ማዕረጋት፣ ለምሳሌ ስላሴን አየሁ ቢል አንድ ሰው ወይም ደግሞ እመቤታችንን አየሁ፣ ገነትን አየሁ፣ ሲኦልን አየሁ፣ የሚያያቸው ነገሮች አሉ፣ በህልም የሚሆን ራእይ ማለት ነው። አንድ ሰው እኔ ለምሳሌ እከሌ ወይም እከሊት ይሄን ነገር እንዴት አዩ፣ ለምን አዩ ብዬ የምከራከርበት ምንም አይነት መነሻ ነገር የለኝም።
ምን አያስፈልገንም ማለት ነው። ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ?
መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይሄን ለምን መሰላችሁ ምላችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው።
ታገቢኛለሽ ወይ በሚለው ሂደት ውስጥ እያደረጉ የምናየው በርከክ ይላል፣ ቀለበት ያጠልቃል። ከዚህም ይጀምራል። አስቀድሞ የመተጫጨት ሂደት በስውር የሚደረግ፣ በምክረ ካህን የሚደረግ እንጂ በአደባባይ ላይ እነርሱ በሚሉት ቃል surprise ወይም ድንገት በማስደሰት በሚደረግ ስሜታዊና የማስመሰል ስርዓት አይደለም።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች፣ በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ፣ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ።
ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንም በያለንበት ጠብቆ በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ በዛሬው ቆይታችን ብንሰማቸው እያልኳቸው እንደዚሁ መልእክቶች አሉ። ከዛ በፊት ግን ቻናሉን like አድርጉት ብዙዎች ጋር እንዲደርስና ቤተሰብ ያልሆናችሁ ቤተሰብ ሁኑ። በቅድሚያ ባለፈው ባስተላለፍኩላችሁ አንድ መልእክት ላይ በተለይ አባ ገብረ ኪዳን ያስተላለፉትን ትምህርት መነሻ አድርጌ ማጋራት ይታወቃልና ያንን መነሻ በማድረግ እንግዲህ የተወሰኑ ቅሬታ የተነሱበት ሀሳቦች አሉ። በ comment መስጫው ላይ የተለያዩ comment ኦችን ለማየት ሞክሬያለሁኝ። ምናልባት እሳቸው የተናገሩበትን መንገድ እንግዲህ እና እኛ የተረዳንበት መንገድ የተለያየ የሆነ ነው የሚመስለኝ እኔ በግሌ። እሳቸው ያስተላለፉበት መንገድ በተለይ የበርሜል ቅዱስ ጊዮርጊስን ጸበል መነሻ አድርገው ሰዎች እንደዚህ አይነት ቦታ ላይ ሲሄዱ ራእይ አየን፣ ህልም አየን እያሉ፣ ስላሴን አየን እያሉ የሚናገሩበት መንገድ አለ እና ይሄ ትክክል አይደለም የሚል አይነት ይዘት ያለው ሀሳብ አንስተዋልና ምናልባት እሳቸው ጸበሉን አይደለም የተቃወሙት። ምናልባት ሙሉ ትምህርቱን ከሰማችሁትም ጸበሉን የመቃወም አይደለም፣ ጸበሉ አያድንም፣ ጸበሉ አይፈውስም እያሉ አይደሉም። እዛ ጸበል ውስጥ የእግዚአብሔር ኃይል አይደለም ያለው አይደለም ብለው የተናገሩት። ነገር ግን እንደዚህ አይነት ቦታ ላይ ስንሄድ የሚታዩና የሚገለጡልን የሚመስሉ ራእዮችና ህልሞች አሉ። እነሱም በደንብ መፈተሽ አለብን ነው ባጭሩ። ምናልባት ቦታው መንፈሳዊ ስለሆነ ብቻ የእግዚአብሔር መንፈስ ቅዱስ ህልምና ራእይ ይገልጣል ማለትም አይደለም እና እንዳንታለል ሰይጣን ራሱን የብርሃን መልአክ አድርጎ ይገልጣል ነው። ምናልባት ቦታው ገዳም ቦታ ስለሆነ፣ የጸበል ቦታ ስለሆነ ዲያብሎስ እንደዚህ አይነት ቦታ ላይ ተገልጦም የሐሰት ነገሮችን ለእኛ አያሳይም ማለት አይደለም። ከእንደዚህ አይነት ነገር እንጠበቅ ነው እንደው ሙሉ መልእክታቸው የእሳቸው ሙሉ ትምህርቱን ከሰማችሁት ማለት ነው። ያን እኔ ቆርጬ ያስቀመጥኩትን ብቻ ሳይሆን ሙሉ ትምህርቱን በእንደዚህ አይነት መልኩ ካደመጣችሁት የእሳቸው ሀሳብ ያ ነው የኔ አመለካከትና የኔ መረዳት። ማንንም ደግፌ ማንንም ተቃውሜ አይደለም። ሀሳቡን ትምህርቱን ነው የምንወስደው። እኛ የማንም ደጋፊ አይደለም፣ የማንም ተከታይ አይደለንም። አምላካችንን የምንከተለውም የምናመልከውም እግዚአብሔርን ስለሆነ፣ ነገር ግን የሐዋርያትን አስተምሮ የቅዱሳንን የአበው ሊቃውንትን አስተምሮ የሚያስተምሩ አባቶችን ደግሞ መልእክታቸውን ትምህርታቸውን እንወስዳለን። ያ ትምህርት ማለት የእነሱ አይደለም፣ ከእግዚአብሔር የመጣ ስለሆነ ምንጩ ከዛ ስለሆነ ማለት ነው። ምናልባት I don't know እንግዲህ ምናልባት ሁላችንም እንግዲህ እንደ መልካችን አመለካከታችንም ሊለይ ይችላል ብዬ አምናለሁ። ሁላችንም የምንረዳበት ነገር ምናልባት ሊለያይ ይችላል ብዬ አምናለሁኝ። ህልምና ራእይ ስላሴን የማየት ማዕረግና ስልጣን፣ ሲኦልና ገነትን የማየት ስልጣንና እንትን ሁሉም ሰው ወይም ለማንም ሰው በራእይና በህልም አይታይም የሚል አመለካከት የለኝም እኔ። ይሄ ሁላችንም እንደ ልቦናችን እግዚአብሔርን መንፈስ ቅዱስ እንደቀረበን ምንድን ነው መጠን የሚያይ ሰው ይኖራል፣ የማያይ ሰው ይኖራል። ደግሞስ እውነት ለመናገር ትክክለኛ አሁን ይሄ መነኮሳትን እንትን ስንማር ለምሳሌ የመነኮሳትን የማዕረጋት አላቸው አይደለ? ወደ 10 የሚሆኑ ማዕረጋት ለምሳሌ ስላሴን አየሁ ቢል አንድ ሰው ወይም ደግሞ እመቤታችንን አየሁ፣ ገነትን አየሁ፣ ሲኦልን አየሁ፣ የሚያያቸው ነገሮች አሉ። በህልም የሚሆን ራእይ ማለት ነው። አንድ ሰው እኔ ለምሳሌ እከሌ ወይም እከሊት ይሄን ነገር እንዴት አዩ ለምን አዩ ብዬ የምከራከርበት ምንም አይነት መነሻ ነገር የለኝም። ያ የኔ ጉዳይ አይደለም፣ አይመለከተኝም ጭምር ሲጀመር ማለት ነው። ነገር ግን አንድ ሰው ወይም ለምሳሌ ቀዳሜ ሰማዕት ቅዱስ እስጢፋኖስ ማለት በደንብ አድርገን ሰከን ብለን ብናየው ብዬ አምናለሁኝ። ማለት የክርስትናችን ትልቁ ማረጋገጫ ህልምና ራእይ ማየት ነው ብዬም አላምንም፣ እውነት ለመናገር ማለት ነው። የክርስትናችን ትልቁ ግብ፣ በክርስትናችን ትልቁ መሰረታዊ ነገር በክርስቶስ ክርስቲያን ተብለን ሥላሴ ልዩነት አግኝተን ከዛ ንስሐ ገብተን ስጋው ደሙን ተቀብለን በቤተ ክርስቲያን ሕይወት መመላለስ፣ ይሄ ነው እግዚአብሔር ሊያስደስተው የሚችለው። ያ አያስደስተውም እያልኩ አይደለም። በቃ ሐሳቡን ከተረዳችሁኝ ማለት ነው። ቀዳሚ ሰማዕት ቅዱስ እስጢፋኖስን መሳሰ ሥላሴን በዙፋናቸው ለማየት ተነጽሮተ እሳት የሚባለው ማዕረግ ላይ 10 ማዕረጎች ላይ ደርሰው ነው አባታችን ያን ያዩት። ለምሳሌ ማዕረጎች አሉ። እኔና እናንተ የትኛው ማዕረግ ላይ ነው ያለነው? ለምሳሌ አንድ ሰው ህልምና ራእይ ለማየት የሚያስችል የቅድስና ማዕረጎች አሉ። በነገራችን ላይ step ኦች፣ ደረጃዎች አሉ። እዛ ደረጃ ላይ እኔ ለምሳሌ ህልምና ራእይ እንዲያይ የሚያስችለኝ ማዕረግ የሚባለው ላይ ያለን ርቀት የሰማይና የምድር ያክል ነው። ንጽሐ ሥጋ፣ ንጽሐ ልቦና፣ ንጽሐ ነፍስ እያልን የምንዘረዝራቸው ማዕረጎች አሉ። በእነኚህ ውስጥ እያንዳንዳቸው ክፍፍል አላቸው። በእነኚህ ክፍፍል ውስጥ አንድ ሰው ህልምና ራእይ የሚያይበት ደረጃ አለ። እዛ ላይ ደርሰናል ወይ ነው። እሱንም ፈትሽ። ለምንድን ነው አባታችን በዛ መልእክት ያስተላል? እኔ ለእሳቸው ጠበቃ ሆኜ እየተከራከረ አይደለም፣ እውነት ለመናገር ማለት ነው። ግን ሰይጣን ራሱን የብርሃን መልአክ አድርጎ ይገልጣል። እንደዚህ አይነት ገዳም ቦታ ላይም ሄደን፣ ጸበል ቦታ ላይ ሄደን፣ ሱባኤ ቦታም እኮ ሱባኤም ገብተን እኮ ትክክለኛ ነገር ላይገለጥልንም ይችላል። ሰይጣን ራሱን የብርሃን መልአክ አድርጎ እኔ እንደዚህ እንደ አይነት ራእይ ገለጥኩላችሁ ብሎ ሊያታልለንም ስለሚችል ስላሴን ያሳየ መስሎ ሳናይ ድንግል ማርያም ተገለጠችልን ብሎ ራሱን የብርሃን መልአክ፣ ልብ በሉ፣ ራሱን የብርሃን መልአክ እንደ ሚካኤል እንደ ገብርኤል አድርጎ እንዴ ማስታወስ እንችላለን እኮ። መጽሐፍ ቅዱስ እኮ ለምሳሌ ገድለ ማነው ድርሳነ ሚካኤልን ብናነብ ብዙ የምናገኛቸዋለሁ አይደል እንዴ? እኔ ሚካኤል ነኝ እያለ ተገልጦ ሲያናገራት የነበረችዋን ሴት አናስታውስም እንዴ? መስቀል እየያዘ የብርሃን ልብስ ለብሶ ግን መጨረሻ ላይ ትክክለኛውን መስቀል አንስታ ስታሳየው እንደ ጢስ በኖ አልጠፋም እንዴ? ምንድን ነው መልእክቱ? የአባታችን መልእክት እንዲህ አይነት ነገርም ስላለ ጥንቃቄ አድርጉ። ያንን እንደ ህልም እንደ ራእይ አድርጋችሁ አምናችሁ ተቀብላችሁ ወደ ተግባር ብትገቡ ሌላ ፈተና ነው የሚመጣባችሁ ነው የአባታችን መልእክት። እውነት ለመናገር እውነተኛውን ከሐሰተኛው እንለይ። እንደው ያየነውን ነገር ሁሉ እንደወረደ ባለመቀበል ቆም ብለን እናስተውል የሚል ነው እንጂ በርሜል ጊዮርጊስ እንደዛ ነው ወይም ጸበሉን እያንኳሰሱ ወይም ደግሞ ጸበሉን ዝቅ እያደረጉ እዛ ቦታ ላይ ሄደው ደጋግ ክርስቲያኖች ኦርቶዶክሳውያን አማኞች ጸበል ገብተው እዛ ሱባኤ ይዘው ራእይ አይታየላቸውም። እዛ የሚታየው ራእይ ደግሞ የሰይጣን ነው ማለት አይደለም። እንደዛ አይደለም መልእክታቸው። ግን በዛው ልክ ደግሞ እንደ አይነት ቦታ ላይም ዲያብሎስም ሊያጭበረብር ይችላል ነው። ቤተ መቅደስ ገብቶ ዲያብሎስ ብዙ ነገር ይሰራል እኮ አይደል እንዴ? ያጭበረብራል አይደል እንዴ? ስንት ነገር ያደርጋልና ከእነዚህ አይነት አስተምሮች እና ከእንዲህ አይነት የማታለል እንትኖች ራሳችሁን ጠብቁ የሚል ይዘት ያለው መልእክት ነው። እንግዲህ ሀሳቤን ካገኛ የእናንተን ሀሳብ ምናልባት በዛ መልኩ ለመመለስ እንግዲህ ካገኘሁት እንደዛ ነው የእሳቸውን መረዳትና መልእክት የተላለፈበት የሚል ነው። ይሄ ነው እንግዲህ ሀሳብ ካላችሁ አሁን comment ለማስቀመጥ ትችላላችሁ። ወደ መጀመሪያው መልእክት እስኪ እንለፍ።
የሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው? ሞተው ውይ ቢባል የት ነው የምደርሰው?
እግዚአብሔር ምን አደረገ? ኦ የሚሻል ሊቀ ካህናት እንዴት ስለ ኃጢአት ይሞታል፣ ስለ ጽድቅ ያስነሳዋለሁ፣ በድካሙ ሁሉ የሚራራ አድርጌ ደግሞ በመሐላ ሾምልሃለሁ።
ቅዱስ ጳውሎስ እኛም ብንሆን የሰማይ መላእክትም ቢሆኑ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ ካለ የተወገዘ ይሁን ብሏል። እንዲህ አይነት መጽሐፍ ቅዱስ ጭራሽ የማያውቀውን ትምህርት የሚያስተምሩ አሉ። ይህን ግን የምንመልሰው እንደው ቢያንስ እንኳን ምንም ባለማወቅ ለምትኖሩ ፕሮቴስታንቶች እንደው ልብ ብላችሁ እንድትሰሙ ነው የስህተቱን መንገድ። እውነት መጽሐፍ ቅዱስ ላይ ክህነት የለም? ከክርስቶስ በኋላ ክህነት አቁሟል? እስቲ እንመልከተው መጽሐፍ ቅዱሱ ምን ይላል የሚለው ከማቴዎስ ወንጌል ጀምረን እንመልከት። ለምሳሌ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የመጀመሪያ ትልቁ ንግግርና ስልጣን የሰጠው አንዱ ንግግር ክህነትን ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደምናውቀው እናንተስ ማን ትሉኛላችሁ ብሎ ጌታ ሲጠይቃቸው አንተ ሕያው ክርስቶስ የአብ የባህሪ ልጅ ነህ ብሎ ስለመሰከረ ምን ብሎታል? አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አነጻታለሁ ካለ በኋላ የመንግስተ ሰማያትን መክፈቻ እሰጣለሁ አለ። ምን ማለት ነው ታዲያ? በዚሁ አጋጣሚ የትኛውን ፕሮቴስታንት የመንግስተ ሰማያት መክፈቻ ለጴጥሮስ የተሰጠው ምን አይነት መክፈቻ ነው ስትሏቸው አይመልሱላችሁ። ምክንያቱም ክህነት ማለት ስለማይችሉ ማለት ነው። ከመለሱት ግዴታ ክህነት ሊሉ ነው። ቀጥሎ ምን አለ? በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈተው ሁሉ በሰማይ የተፈታ ይሆናል ይላል። እያወራ ያለው ስለምንድን ነው? ስለ ክህነት ነው። አሃ የሚያስር የሚፈታ ክርስቶስ አይደለ ወይ? ከሱ ስልጣን ውጭ የለም ወይ ከሚለው ጋር ይጋጫል አይጋጭም? ክህነትን ስልጣን ነው የሰጠው። የመንግስተ ሰማያት ፈጣሪ ኢየሱስ ክርስቶስ ሳለ ከሲኦል ወደ ገነት ያስገባን እሱ ሆኖ ሳለ ነገር ግን ከዛ በኋላ ለምንመጣ ትውልዶች የእሱን ክህነት አምሳል አድርጎ በጸጋ ለካህናት ስጦታን ሰጥቷል። አንዱ ለጴጥሮስ ነው እና ክህነት የለም ወይ? ይሄ ደግሞ ለሌሎቹ ሐዋርያት ተሰጥቷል፣ ለጴጥሮስ ብቻ አይደለም። ማቴዎስ 18:18 ላይ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል አለ። በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል አለ። ምድር ላይ ሆነው እነ ጴጥሮስ እነ ዮሐንስ እነ በርቶሎሜዎስ ሐዋርያቱ እያሰሩ በሰማይ ይታሰራል፣ የፈቱት በሰማይ የተፈታ ይሆናል። ምንድነው ታዲያ ጥፋቱ? ክህነት አለ ብንል ሌላ የምንጨምር ማቴዎስ ወንጌል ምዕራፍ 8 ላይ አንድ ያደረገው ጌታ ተግባር አለ። ያንን ሰው ከፈወሰው በኋላ ምን አለው? ማቴዎስ 8:4 ላይ ለማንም እንዳትናገር ተጠንቀቅ፣ ነገር ግን አለው ሄደህ ራስህን ለካህን አሳይ አለ። እንዴ ምነው ኢየሱስ ክርስቶስ ሊቀ ካህናት አይደለ ወይ? ከኢየሱስ በላይ ካህን አለ ወይ? እውነት ነው፣ ሊቀ ካህናት ነው። ሊቀ ካህን ሆኖ ካህናትን አፈራለን። እሱ ሊቃቸው ነው፣ እነሱ ደግሞ የእሱ ደቀ መዛሙርቱ ናቸው። ደግሞ ሌላው ካህናት እንደገና ኤጲስቆጶሳት እያለ ደግሞ ያለውን ማዕረግ መጽሐፍ ቅዱሳዊ ነው፣ እኛ ያመጣነው አይደለም። ለምሳሌ ድቁና የሚባለውን ነገር የጀመሩት ሐዋርያት ናቸው። እንዴት? የሐዋርያት ሥራ ምዕራፍ 6 ላይ ምን ይላል? ከቁጥር 5 ጀምሮ ይህም ቃል ሕዝቡ ሁሉ ደስ አሰኛቸው። እምነት መንፈስ ቅዱስ የሞላበት ሰው እስጢፋኖስ፣ ፊልጶስ እያለ ይዘረዝርና ሰባቱን ዲያቆናት ወደ ይሁዲነት ገብቶ የነበረው የአንጾኪያው ኒቆላዎስን መረጠ፣ በሐዋርያት ፊት አቆሟቸው፣ ከጸለዩ በኋላ እጃቸውን ጫኑባቸው ይላል። ሁላችን ካህናት ብቻ ብንሆን ይሄ የሲመተ ክህነቱ በመንፈስ ቅዱስ ጸጋ የሚሰጠው ሁላችን እኩል ቢሆን ኖሮ ለምን ታዲያ ሹመትን ፈጸሙ? ለምን መምረጥ አስፈለገ? ሁሉ በቃ ዲያቆን ነው የፈለገ ያገልግል ለምን አላሉ? ለምን ቁጥሩን ገደቡት ሰባት አድርገው? የሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ምን ይላል? በዚያን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስንም ተቀበሉ ይላል። የካህናት የኤጲስቆጶሳት አንዱ ስልጣን ከክህነት ተዋረድ መካከል አንዱ እንደምናውቀው ካህናት አሉ፣ ቀሳውስት፣ ከዛ ኤጲስቆጶሳት እስከ ፓትርያርክ አለ። ዛሬም ኤጲስቆጶሳትና ፓትርያርክ አባቶች ሊቃነ ጳጳሳት ምን ያደርጋሉ? ሲመትን ይሰጣሉ፣ ክህነትን። ከየት ነው ያመጣ ነው? ከመጽሐፍ ቅዱስ ነው። ጵጵስና የሚለውን ራሱ ሐሳብ እንኳን ክህነት ብቻ አይደለም ማለት ነው። ደግሞ ሌላ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጳውሎስ ምን አለ? እነዛ ሽማግሌዎች ካህናትና አገልጋዮች ከመረጠ በኋላ በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ነው የሚለው። ምን ጳጳሳት? በቃ ክህነት ኢየሱስ በኋላ ቆሟል፣ ኢየሱስ አልተካም የሚል አለ እዚህ ላይ። እባካችሁ አትሸወዱ፣ በስህተት ዓለም ውስጥ ያላችሁ መጽሐፍ ቅዱስን በደንብ አንብቡት። የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ምን ይላል? የቤተ ክርስቲያኑ ሽማግሌዎች ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑት ለጌታ አደራ ሰጧቸው ይላል። ጸለዩ፣ ምን አሉ? ከዛ ሾሟቸው ነው የሚለው። ስለዚህ የሚሾም አካል አለ። ያ ምንድን ነው? ክህነት ያለው ከዛ ደግሞ በላይ ጵጵስና ደረጃ የደረሰ ጭምር። ይሄ ሁሉ ስርዓትና ቀኖና ተጽፏል። እገሌ ያመጣው ነው፣ እገሌ ንጉሥ ያመጣው ነው፣ ዘርዓ ያዕቆብ ያመጣው ነው እያሉ ነው የሚቀልዱባችሁ። ግብፃውያን ጭኖብን ነው ይላል። በፍጹም የጫነብን የለም። እኛ መጽሐፍ ቅዱስ የጫነብንማ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ቀኖናዋ ላይ ዶግማዋ ላይ የጫነባት ክርስቶስ ነው። የጫነ የሚለው ቃል ከገለጻችሁት እንደገና እንምጣ ደግሞ ቲቶ ምዕራፍ 1 ቁጥር 7 ላይ የኤጲስቆጶስነትን ደግሞ ስርዓት ተጽፎ ታገኙታላችሁ። ታዲያ ክህነት የለም ወይ? እኔ የት ሀገር ያለ የታተመ መጽሐፍ ቅዱስ ነው የምታነቡትና በተለይ በምንፍቅና ዓለም እንዲህ የምትሸወዱ እባካችሁ መጽሐፍ ቅዱስን አንብቡ፣ ተረዱት ለማለት ያህል ነው። እግዚአብሔር ቤተክርስቲያናችን ይጠብቅልን።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ ያው ክህነትን በተመለከተ ዝርዝር ሀሳብ ነው ያቀረቡትና የኛ ቤተክርስቲያን ሁሌም ኦርቶዶክሳዊት ቤተክርስቲያናችን መጽሐፍ ቅዱሳዊት ናት፣ ሐዋርያዊት ናት። ሐዋርያት ደግሞ ከክርስቶስ የተማሩትን ነው እግሩ ስር ቁጭ ብለውና ከየትም አይደለም። Please please ባካችሁ 66ቱን እንኳ እያመናችሁ ፕሮቴስታንቶች ከ66ቱ የተነገረውን እንኳ ተግባራዊ አድርጉ ነው። ሌላውን ቆርጣችሁ እንደተዋችሁት አስተውሉ፣ እናስተውል ነው። ለሁላችንም ማስተዋል ይስጠን። እውነት ለመናገር የሰው ጠላቱ ሰው አይደለም ዲያብሎስ ነውና ይሄ ነው መልእክቴ። ወደ ቀጣይ መልእክት።
ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይህን ለምን መሰላችሁ ምላችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ። እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች።
መምህራችንን ቃለ ሕይወት ያሰማልን። እንግዲህ በቃሉ እንግዲህ ወደ ሕይወታችን ቀይረን ለንስሐ ሞት እግዚአብሔር አምላካችን ያብቃን። ጸሎት አናቋርጥ። በተቻለ መጠን ውዳሴ ማርያም በቀላሉ አንድ አቡነ ዘበሰማያት መድገም ቀላል ነገር አይደለምና ትልቁ ጸሎትም እሱ ስለሆነ እንጸልይ፣ ቃለ እግዚአብሔር እንስማ። ቤተክርስቲያን ግዴታ ሄደን ብቻ አይደለም፣ እንዲህ አይነት አስተምሮች እናድምጥ። ዘመኑ አሪፍ ነው፣ ቴክኖሎጂው አሪፍ ነው። ዛሬ በብዙ መልኩ ቤተክርስቲያናችን በተመለከተ መልእክት የሚያስተላልፉ መምህራን አሉ። ቃለ እግዚአብሔር እንስማ። መጽሐፍትን ማንበብ፣ የቤተክርስቲያን መጽሐፍትን ቀላል ነገር አይደለም እና በእነዚህ አይነት መልኩ ህይወታችንን እንምራ የሚል መልእክት ነው እንግዲህ አባታችን ያስተላለፉልን። ረጅም እድሜን ከጤና ጋር ያድልልን። ቀጣይ መልእክት።
ወደ ህይወቴ የሚመጡ ሴቶች፣ ወደ ህይወቴ የሚመጡ ወንዶች በሙሉ ለምንድን ነው ትተውኝ የሚሄዱት ብላችሁ የምትነጫነጩ ሰዎች የላችሁ? ገና ሳንጋባ፣ ኧረ ተመስገን እንኳን ሳትጋቡ ተለያያችሁ። አንዱ ውሸታም ሊሆን ይችላል፣ አንዱ እውነተኛ ነው፣ አንዱ ተንኮለኛ ነው፣ አንዱ የዋህ ነው። ስለዚህ እግዚአብሔር መሃል ገብቶ ለየው፣ ያንን ለትዳር እንዳይበቃ አደረገው። እናም የቱ ነው ጥፋቱ? እግዚአብሔር ከገባችሁ በኋላ ከምትቃጠሉ ከመግባታችሁ በፊት ቢጠብቃችሁ አይሻልም? እግዚአብሔር እኮ በመከልከል ውስጥ መልስ አለው። ሰው ለምንድን ነው ክፉ የሚሆነው? ለምንድን ነው ጠማማ የሚሆነው? ለምንድን ነው ሌላው ሰው ላይ የሚነሳው? የመጀመሪያ ተጎጂ እሱ ነው። አንድ ሰው በጎውን ደጉን ሲባል ለማያቀው፣ ለማያምነው ወይም ደግሞ ላልታየው ዓለም የሚደክም ይመስለዋል። እኔ ላላየሁት መንግስተ ሰማያት አሁን ነው ኑሮዬን ማመቻቸት ያለብኝ ይላል። እሱን በጣም ትልቁን ጉዳይ እየተውን ትንንሹ ጉዳይ ላይ ነው የምንጣለው። አካሏን ሙሉ የሚያሳይ መስታወት ነበራት። ሰውነቷን ተመለከተችው፣ ጥሞና ውስጥ ገባች። ራሷን አየችና ለካ ውብ ነኝ፣ ለካ ሰውነቴ እንዲህ ያምራል አለች። ነፍስ ጊዜ አገኘች። ይሄ ውበትሽ አፈር ይበለዋል፣ ሰማያዊ ፍርድ ይጠብቅሻል። ደነገጠች። ወያም ስደነግጥ መፍትሄውን ደግሞ አመጣችላት። የሚገርም እኮ በጣም ይደንቃል። ዓለም ለኛ ቦታ አልነበረው። ወይ ድሩዬ ነው ብሎን ነበር፣ ወይ ሌባ ነው ብሎን ነበር፣ ወይ ዘማዊ ነው ብሎን ነበር፣ ወይ ደግሞ የእንትን ተወላጅ እንትን ብሎ ስም አውጥቶልን ነበር። ግን በቤተ መቅደሱ ክብር አግኝተናል። ብዙዎቻችንን እግዚአብሔር አስተኝቶ አሳልፎናል። ጥሩ እረኛ ከበጎቹ መካከል አንድ የምታስቸግር በግ ብትኖር፣ በግ ያላት እግር አራት ነው አይደል? አንድ እግሯን አጠፍ አድርጎ ባለ ሶስት ያደርጋታል።
ታገብኛለሽ ወይ በሚለው ሂደት ውስጥ እያደረጉ ምናየው በርከክ ይላል፣ ቀለበት ያጠልቃል። ከዚህም ይጀምራል። አስቀድሞ የመተጫጨት ሂደት በስውር የሚደረግ፣ በምክረ ካህን የሚደረግ እንጂ በአደባባይ ላይ እነርሱ በሚሉት ቃል surprise ወይም ድንገት በማስደሰት በሚደረግ ስሜታዊና የማስመሰል ስርዓት አይደለም። ደበቅ ብሎ ሰወር ብሎ ሲሆን ኦሪት ዘፍጥረት ምዕራፍ 24 ላይ አብርሃም ለልጁ ለይስሐቅ ሽማግሌ እንደላከ ሁሉ በሽማግሌ ስርዓት ነው ሴቲቱ የምትገለጠው። ባህላዊ ስርዓታችን ራሱ መጽሐፍ ቅዱሳዊ መሰረት ያደረገ ነው። የሴቲቱ ለሙሽርነት የታጨችው ክብር አላት። ንጽህናዋን ድንግሏን ጠብቃ ትኖራለች። የዛም መገለጫው እርሱ ቤተሰብ ሽማግሌ ይጠይቃል፣ በአክብሮት ይገለጣል። ምንም እንኳን ቀድሞ በተለያየ መንገድ ቢተዋወቁም ግን ሂደት አለው። ወደዚህኛው ሂደት ስንመጣ ግን ያውም በአደባባይ ላይ በተለያዩ ለተሬው ለእይታ ለውዳሴ ከንቱ ወይም ደግሞ ገና ለገና እርሷን ለማስደሰት በማስመሰል በመስል ሂደት ውስጥ በርከክ ብሎ ቀለበት ያጠልቃል። እዚህ ጋር በራሱ አንድ ስርዓት ቤተክርስቲያን ጣስን ማለት ነው። ቀለበት የሚባረከውና ቀለበት ሙሽሮች ተጋቢዎች የሚያጠልቁት ስርዓተ ጸሎት አለው፣ በቅዱስ ጋብቻ ዕለት ነው። ስለዚህ ከጋብቻ በፊት የቀለበት ማጥለቅ ሂደት የለም በቤተክርስቲያን ስርዓት። በስርዓተ ተክሊልም ሆነ በተክሊል በሚጋቡም ሆነ በማሰባን ስርዓት በስጋው ደግሞ ንስሐ ገብተው የሚጋቡ ሁለቱም በቅድስት ቤተክርስቲያን ሙሽራ ሆነው ሲሰየሙ በካህናት በአባቶች ተባርኮ ጸሎቱ ተከናውኖ ነው ቀለበቱን የሚያጠልቁት። በአደባባይ በእግዚአብሔር ፊት ነው። አደባባዩ አውደ ምሕረት ነው። አደባባዩ ቅድስት ቤተክርስቲያን አምደ ወርቁ ላይ ነው። ስለዚህ ቀለበት ቦታው ያ ነው። ቀለበት ማጥለቂያ ቦታ ተንበርክኮ ሆቴል አይደለም፣ ካፍቴሪያ አይደለም፣ መንገድ ላይ አይደለም፣ ድንኳን ላይ አይደለም። በእግዚአብሔር ፊት ነው። በእግዚአብሔርና በምእመናኑ ፊት።
እንግዲህ ሰምታችኋል። እንግዲህ ይሄ ለሁላችን ትምህርት ይሆናል ብዬ አምናለሁኝ። ማለት አንዳንዴ ነገሮችን ሰፋ አድርገን ከተመለከትናቸው የኛ ያልሆኑ ግን የኛ የሚመስሉ በጣም በርካታ የያዝናቸው ነገሮች አሉ። ከዚህ በፊትም በተለይ አሁን ከዚህ ከ baby shower ጋር በተገናኘ ምናምን ምናምን ሁሌ እያነሳን የምንነጋገራቸው ሀሳቦች አሉና ያን ነገር ከቤተክርስቲያናችን አንጻር ነው እያየን ወደ ህይወታችን ማምጣት ያለብን ነው። ቤተክርስቲያናችን ለእኛ ለልጆቿ የሚጠቅመንን ነገር ነው የምታደርገው መቼም ቢሆን ማለት ነው። ህግ ብንከተል የምንጠቀመው እኛንም። በነገራችን ላይ ዓለም የምትሰጠን ነገር ሁሉ የማስመሰል ጊዜያዊ ደስታ የሚሰጥ መጨረሻው የማያምር ነውና እንደምንም ብለን ህግን ብናከብር የተሻለ ህይወት ይኖረናል ማለት ነው። ይገባኛል፣ እረዳለሁኝ ምን አይነት ነገር እንዳለ ዓለም ላይ ማለት ነው። ታውቁታላችሁ እናንተም። ግን ደግሞ በተቻለ መጠን አንድ ነገር ሳናውቅ ብናደርግና አውቀን ስናደርግ ስለሚለያይ የምናደርጋቸውን ነገር ሁሉ በእውቀት ብናደርግ የተሻለ ነው። ለምሳሌ baby shower ን በተመለከተ አሁን እንደው ከዚህ በፊት ያነሳሁት ሴቶች እህቶቻችን ልጆች የእግዚአብሔር ስጦታ ናቸው። በሚጸንሱበት ሰዓት ከድንግል ማርያም ከነ ኤልሳቤጥ ቢማሩ ብትማሩ መልካም ነው ብዬ አምናለሁኝ። እመቤታችን ክርስቶስን እንደጸነሰች ጽንሷን እነ ኤልሳቤጥ ጽንሳቸውን እንዴት ሸሽግ ለስንት ጊዜ ነበር? ለ6 ወር ለምን ያክል ጊዜ ሸሽገው እንዴት እንደነበረ አደባባይ የተገለጠ አይደለም የክርስትና ሕይወት። በነገራችን ላይ በድብቅ እግዚአብሔርና እኛ የምናደርገው ነው። እኛ ስንደብቀው እግዚአብሔር ይገልጠዋል። እኛ ስንገልጠው አደባባይ ስናወጣው እግዚአብሔር ከዛ ምኑን ይገልጠዋል? በቃ አለማየው ማለት ነው። ምንድነው ቀኝህ የሚሰጠውን ግራህ ያያል እንደሚባለው አይደለ? የሚገለጡ ነገሮች አሉ፣ የማይገለጡ ነገሮች አሉ ነው። በአጠቃላይ ግን ሁሉንም ነገር ለዓለም ገልጠን አንዘልቀውም። ያ ሌላ ፈተና ነው የሚያመጣብን ነው። እንደው ሀሳቡን በዛ ብንረዳው ለማለት ነው። አንድ መልእክት ልጨምርላችሁና የዛሬ ቆይታችን እናጠናቅቃለን።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
ያው ፍቅር ሲዝምን ሰምታችኋል። እውነት ለመናገር እንደዚህ ቤተሰቦቹ እንደዚህ ቤተሰብ ያለውን እስከማይመስል ነበር አለ በማህበራዊ ሚዲያ ላይ የምንሰማው። እግዚአብሔር ይመስገን እንደ ወንድማችን ስውሯ ማርያም ይሄ እንደው እስከዛሬ በየሚዲያው ላይ ስትናገር የነበረውን ነገር በስውር ትገላግልህ። እኔ ይሄን ነው የምመኝልህ። መጨረሻህንም ያሳምረው፣ የሁላችንን መጨረሻ ያሳምርልን። ወደ ኦርቶዶክስ ቤተሰቦቹ እንግዲህ ኦርቶዶክስ ናቸው፣ ክርስቲያን ናቸው ማለት ነው። እንዲህ አይነት ቤተሰብ እያለው ዝም ማለታቸው እስከዛሬም ያው እነሱም እንደው ቢያስወቅሳቸውም አሁን ግን ጸበል ወስደውታል። እንግዲህ እግዚአብሔር አምላክ ጨርሶ ፊት ከነበረበት ሕይወት ተገላግሎ የማይሆን የሚናገራቸው ነገር የሚላቸውን ነገሮች ምናልባት ለፎሮውን ማግኛ ሰዎችን ፈን ለማድረግ ምናምን ብሎ አስቦ ጀምሮት ሊሆን ይችላል። ግን ደግሞ ዋጋ ያስከፍለዋል ነው። ወንድማችን እንግዲህ ስውሯ ማርያም በአጠቃላይ እንግዲህ እሷ በስውር ሕይወትህን ወይም ደግሞ ክፉን ነገር አስወግድልህ የሚለውን መልእክት ለማስተላለፍ ያክል ነው። ይህንን ይመስላል ለዛሬ የነበረን ቆይታ። በድጋሚ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁ። አደራ አደራ ግን የአባ ገብረ ኪዳንን በተመለከተ ያነሳሁትን መግቢያችን ላይ በሰፊ እንትን እንመልከተው። ቀጣይ እንነጋገራለን። አንድ ሰው ራእይና ህልም የሚያይበት ማዕረግ የሚል መነሻ አድርገን እሳቸው ያነሱበትን ሀሳብም በሰይጣን እንዳንሸወድ እንዳንታለል የሚለውን ነው እሳቸው ያነሱት እንጂ ከጸበሉ ጋር የሚገናኝ ምንም ነገር የለውም ለማለት ያክል ነው። ጸበሉን አይደለም የተወቀሱት፣ በርሜል ገብርኤልና ጊዮርጊስን አይደለም። እዛ ቦታ ራእይ አይታይም፣ የሚታየው ደግሞ የሐሰት ነው የሰይጣን ነው አይደለም መልእክቱ። ግን እንደ አይነት ቦታ ላይ ስንሄድ እዛ ብቻ አይደለም፣ በሌሎች አድባራት ገዳማት በምንሄድበት ሰዓት የምናያቸውና የሚገለጡልን ራእዮች ወይም ህልሞችን እንደመጡ መቀበል የለብንም ነው። መመርመር አለብን። መናፍስት ሊያሳስቱን ስለሚችሉ እና ከእንደዚህ አይነት ነገር ራሳችሁን ጠብቁ የሚል መልእክት ነው ያስተላለፉት። በዛ ነው የተረዳሁትና እንደዛ ነው ያጋራኋችሁ እንጂ ሌላ ትርጉም ሰጥቼ አይደለም፣ እውነት ለመናገር ማለት ነው። ያ ቦታ ላይ የሚደረገው መንፈሳዊ ተግባር ተቃውሜ ወይም ተቃውሞ አይደለም እውነት ለመናገር። እና አንዳንዴ የምንረዳበትን ነገር ያው ቃል ይገላል ትርጓሜ ያድናል እንዲል መጽሐፍም በዛ ብንረዳው የሚል መልእክት ያለኝ እህቶች ወንድሞቼ፣ በድጋሚ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁ። ባለፈው ቴሌግራም link አስቀምጣለሁ ብዬ አላስቀመጥኩም ረስቸው፣ ዛሬ ግን አስቀምጥላችኋለሁ። ቴሌግራም link ኡን join እያደረጋችሁ መልእክቶች ካሏችሁ እዛ ላይ share አድርጉት። እኔ ደግሞ ጠመር አድርጌ ሰብሰብ አድርጌ የማጋራችሁ ነው የሚሆነው። በድጋሚ እስከምንገናኝ ይቆየን።